ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ካልፈለገሽ የሚያሳይሽ አምስት ምልክቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ምንም እንኳን ቆንጆ፣ ውብ፣ ማራኪና ተወዳጅ እንዲሁም ሁሉም ወንድ የሚብረከረክልሽና የኔ ብትሆን ብሎ የሚመኛት አይነት ሴት እንኳን ብትሆኚ ላንቺ ምንም ግድ የሌለውና ለፍቅር የማይፈልግሽ ወንድ ሊያጋጥምሽ ይችላል። በተቃራኒው ደግሞ አንቺ ወደሽው ልሙትልህ የምትይው ወንድ ሊኖር ይችላል። ታዲያ እንዴት ነው አንድ ወንድ እንዳልፈለገሽ ልታውቂ የምትችይው የሚለውን አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ካንቺ ጋር ተቀምጦ ሐሳቡ ይበታተናል። አንቺ አብረሽው ተቀምጠሽ ስልኩን ይነካካል። ይባስ ብሎ ስልክ ደውሎ ለረጅም ሰዓት ስለ ስራ ያወራል። ከኃላፊ አግዳሚው ጋር ሰላምታ ያበዛል። ካፌ ተቀምጣችሁ ትኩረቱ ሁሉ ሌላ ቦታ ይሆናል። ወጪ ወራጁን ጣሪያ ጣሪያውን ያያል። የሚያየው ነገር ቢያጣ እንኳን ስልኩን ይነካካል። የሚያየው ነገር ቢያጣ እንኳን ስልኩን ይነካካል። እህቴ፣ እነዚህን ነገሮች ካስተዋልሽበት ልቡ አንቺ ጋር አይደለም። የሚወድሽና በልቡ ቦታ ቢሰጥሽ ኖሮ አይን አይንሽን እያየ ያወራሻል። አይን አፋር ቢሆን እንኳን ጠረጴዛ ጠረጴዛውን እያየ ያዋራሻል እንጂ አይኑም ሐሳቡም ካንቺ አይርቅምና ጠንቀቅ በይ። ቁጥር 2፣ የትኛውም እቅድ ውስጥ አንቺን አያካትትሽም። ለመዝናናት ሲያስብ፣ ስራ ሲቀይር፣ field ሲወጣ እንዲሁም ትምህርት ሲጀምር ነገሩ ከሆነ በኋላ ወይንም እቅዱን ከጨረሰ በኋላ ነው አንቺ የምትሰሚው ወይንም የሚነግርሽ። በሚቀጥለው ሳምንት ከጓደኞቼ ጋር ከከተማ ወጣ ብለን ልንዝናና አስበናል። ነገ ለስራ ክፍለ ሀገር ልሄድ ነው፣ ውይ ሳልነግርሽ ማስተርሴን እኮ ጀመርኩ ሊልሽ ይችላል። በእያንዳንዱ እቅድ ውስጥ አንቺ የለሽም። እህቴ እውነቱን ተቀበይ። እነዚህን ምልክቶች ካየሽበት በቃ አልፈለገሽም። ደጋግሜ እንደነገርኩሽ ወንድ የሚፈልገው የሚነግራትን፣ የሚያቀርብላትንና የሚጠብቃትን ሴት ነው። ለአንዲት ሴት ፍቅሩን መግለጽ ሲችል፣ ለሷ አስፈላጊ የሆነውን ሁሉ አቅርቦት ማቅረብ ሲችልና ለሷ ተፈላጊ የሆነውን ጥበቃ ሁሉ ማድረግ ሲችል ነው ራሱን እንደ ሙሉ ወንድ የሚቆጥረው እንጂ አንቺ ቢዮንሴን ለመምሰል መሞከር በእኛ ዘንድ የሚኖረው ዘላቂ ስሜት የለው። ቁጥር 3፣ የሚወድሽ ከሆነና ከአንቺ ጋር ረጅሙን ጉዞ መጀመር ካሰበ ከጓደኞቹ ጋር ያስተዋውቅሻል። አንድ ወንድ ከልቡ ካፈቀረሽ የኔ ከሚላቸው ሰዎች ጋር ያስተዋውቅሻል። ከነሱ ጋር ያለሽን ቁርኝት ማየት ይፈልጋል። ካልወደደሽ ግን ወደ እነሱ ቀጠና እንድትቀርቢ አያደርግሽም። አንቺን የሚፈልግሽ ለጊዜያዊ ነገር ብቻ ነው ማለት ነው። ምናልባት አንዱን ጓደኛውን ሊያስተዋውቅሽ ይችላል። ነገር ግን ወደ ቤተሰቡ ወይንም የሱ ወደሚላቸው ሰዎች የማያቀርብሽ ከሆነ እህቴ ልንገርሽ፣ ጭልጥ ያለ የፍቅር ባህር ውስጥ ገብተሽ ያኔ ትቶሽ ሲሄድ ከምትጎጂ ገና በእንጭጩ ውሳኔሽን ወስኚ። ቁጥር 4፣ በችግርሽ ጊዜ ቀድሞ አይገኝም። ስትታመሚ ወይንም የሆነ ችግር ሲገጥምሽ ቀድሞ አይገኝልሽም። ከሱ ይልቅ ሌሎች ሰዎች ቀድመው ይደርሱልሻል። በዚህም የተነሳ አንቺ አትተማመኝበት። አንቺም ይህን ችግሩን ስለምታውቂ ከሱ ይልቅ ሌሎች ጓደኞችሽ ወይንም የሱ ጓደኞች ጋር መደወል ይቀናሻል። ለምን ብለሽ ስትጠይቂው ሁልጊዜ ምክንያት አያጣም። ከምክንያቶቹ መሃል አንዱን ይመዝና እንዲህ ሆኜ በዚህ ወጥቶ በዚህ ወርዶ ይልሻል። ልብ በይ፣ አንቺ ስትፈልጊው ሳይሆን እሱ ሲፈልግሽ ብቻ እየደወለ የሚያገኝሽ ከሆነ እህቴ ልብ በይና ቶሎ ወስነሽ እጥፍ በይ። ቁጥር 5፣ አምስተኛው እንዳልፈለገሽ የሚያመለክት ባህሪ ትቶሽ ይጠፋል። ለቀናት አሊያም ለሳምንታት እልም ብሎ ይጠፋል። አንቺ በመጨነቅ ስልኩን ስትቀጠቅጪ ቆይተሽ ድንገት ይደውልልሽና ምን ሆኖ እንደጠፋ ስትጠይቂው እንደተለመደው ከምክንያቶቹ መሃል አንዱን መዞ እንዲህ ሆነ ይልሻል። ለአንቺ ቦታ ቢኖረው ኖሮ በምንም ሁኔታ ውስጥ ቢሆን ቅድሚያ ለአንቺ ያሳውቅሽ ነበር። ይሄን ካደረገ ጠርጥሪ። እንዳንቺ ሌላ ባለተራ ልትኖር ትችላለችና ይሄ ሰው ለአንቺ ቦታ የለው። ቁጥር 6፣ ስለምንም ነገር በጥልቀት አይነግርሽም ወይንም እንድታውቂ አይፈልግም። ስለ ስራ፣ ስለ ጓደኞቹ፣ ስለ ቤተሰብ እንድታውቂ አይፈልግም። ምናልባት አንቺ ገፍተሽ ብትጠይቂው እንኳን ከላይ ከላይ እንጂ ምንም ነገር በጥልቀት እንድታውቂ አይነግርሽም። ስራ እንዴት ነው ስትይው ጥሩ ነው፣ ቤተሰብ ደህና ናቸው፣ ደህና ናቸው፣ በቃ ስለምንም ነገር በጥልቀት አያወራሽም።
ሁልጊዜ የምትገናኙበት ስታጪው ደውለሽ ምነው ጠፋህ አላይህም ስትይው ውይ ረስቸው ለካ አልነገርኩሽም መስሪያ ቤት እኮ ቀየርኩ ሊልሽ ይችላል። ይሄን የሚያደርግ ከሆነ ደግሞ የህይወቱ አንድ አካል ስላልሆንሽ ረስቶሻል፣ በሱ ዘንድ ቦታ የለሽም ማለት ነው። እህቴ ልንገርሽ፣ ስለምትወጂው እሱ እኮ ይረሳል ልብ የለውም እያልሽ ራስሽን አታታይ። የምትወጂውን ሰው በአንዴ ቆርጦ መለየት ቢከብድም ከማይፈልግሽ ሰው ጋር ነውና ጊዜሽን እያባከንሽ ያለሽው ፈጥነሽ ወስኝ። አንቺ እኮ ምርጥና ተወዳጅ ሴት ነሽ። ከማይፈልግሽ ሰው ጋር ጊዜሽን አትግደይ። ቁጥር 7፣ ካንቺ ጋር በሚወያይበት ጊዜ አርቲ ቡርቲ የሚያበዛ ከሆነ፣ በአንድ ነገር ላይ ጠለቅ ያለ እይታ ከሌለውና ላይ ላዩን የሚቀበጣጠር ከሆነ ሰውዬሽ ጊዜያዊ ጥቅም ፈላጊ እንጂ እውነተኛ ግንኙነት ፈላጊ አይደለም። ነገር ግን ስለ ህይወት ስታወሪ፣ ፍላጎትሽን ስትገልጪ፣ ስለ መጪው ጊዜ እቅድሽ ስታወሪ ንቁ ተሳታፊ ከሆነ እሱ የህይወት አጋር የሚፈልግ ወንድ ነው። ቁጥር 8፣ ለወንዶች ያለሽን መስፈርት ወይንም ደረጃዎች ባሳወቅሽው ጊዜ ለማሾፍ የሚሞክር ወይም በዚህ ላይ የሚያገጥ ከሆነ ይሄ አዳር ፈላጊ ነው። ነገር ግን ለምትነግሪው ፍላጎት ደንብና መመሪያ ብሎም ለመስፈርቶችሽ የሚገዛ ከሆነ እንዲሁም ፈቃደኝነቱን የሚያሳይሽ ከሆነ ይሄ ሰው የህይወት አጋር የሚፈልግ ሰው ነው። ቁጥር 9፣ ሰውዬሽ እየደጋገመ የምሄድበት አለኝ የሚልሽ ከሆነ፣ ካንቺ ተነጥሎ ባደረበት ወይንም በሰነበተበት ጊዜ ስልክ ሊደውልልሽ ፍላጎት ከሌለው ይሄ ሰው ሴት አውል መሆኑ አይቀርም። ነገር ግን ካንቺ ጋር መሆንን የሚመርጥ፣ አስገዳጅ ሁኔታ በመጣ ጊዜም ለመለየት የሚጨንቀው ከሆነ ጥሩ የፍቅር ሰው ነው። ቁጥር 10፣ ስለ ልጅ ስታወሪ አስቀድሞ አፋፍሽን የሚልሽ ከሆነ ካንቺ ጋር ዘላቂ ህይወትን የሚመኝ ወንድ አይደለም። ስለ ልጆች ሲወራ ደስ የሚለው፣ የልጆች መጫወቻ ስጦታ የሚያመጣ ወይንም በልጆች ደስተኛ የሚሆን ከሆነ ይሄ ሰው ህይወት ፈላጊ ነው ማለት ነው። ቁጥር 11፣ በማህበራዊ ህይወቱ፣ በመንፈሳዊ ህይወቱና በገንዘብ አያያዙ የማይተነበይ እንዝላል ከሆነ ይሄ ሰው ዘላቂ ህይወት የሚያስጨንቀው አይደለም። ነገር ግን በማህበራዊ ህይወቱ ሰውን የሚያስደስት፣ ገንዘብ አያያዙ መልካም የሆነና ፈጣሪውን የሚፈራ፣ አንገቱን የደፋ ከሆነ ዘላቂ ህይወትን ካንቺ ጋር የሚመኝ ወንድ ነው። ቁጥር 12፣ ካንቺ ጋር ግልጽ የሆነ ግንኙነት እንዲኖራችሁ ስትነግሪው እኔ ታማኝሽ ነኝ እመኝኝ እያለ የሚቀበጣጠር ከሆነ ይሄ አታላይ ወንድ ነው። ካንቺ ጋር የሚኖረው ግንኙነት በአንቺና በሱ እውነት ላይ የሚመሰረትና የግላችሁ እንዲሆን የሚፈልግ እንዲሁም በየሰዓቱ 10 ጊዜ የማይምል ከሆነ ታማኝ ወንድሽ እሱ ነውና እወቂበት። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።